심장이 뛰지 않는, 심장이 뛰지 않는데 너는 음악을 들을 때 또 tryna pull up 시간이.
ሰላም ሰላም፣ ጤና ይስጥልን ውድ የቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላምና ጤና እንዲሆንላችሁ እመኛለሁ። ዛሬ ለየት ባለ መልኩ እጅግ በጣም የምትወዱትን ቪዲዮ ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ ቻናሌን like፣ subscribe እና comment በማድረግ የቻናል ቤተሰቦች እንድትሆኑ በአክብሮት ጠይቃለሁኝ። ዛሬ ይዤላችሁ የመጣሁት የጥቁር አዝሙድ ከ30 በላይ የጤና ጥቅሞችን ነው። እነሱንም ይዤላችሁ ቀርቤያለሁኝ። አንድ ባንድ explain አድርጋለሁ። እንድትከታተሉኝ በአክብሮት ጠይቃለሁ። አንደኛውና ዋነኛው ለእርጋታ ነው የሚጠቅመን። አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ በመውሰድ ቀኑን ሙሉ መረጋጋትና ንቃት ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ቤት ከመሄዳችን በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ለሌሊቱ ሁሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ አንድ የስኒ ቡና ውስጥ ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል። ሁለተኛ፣ ለሳልና ለአስም ይጠቅማል። በዘይቱና ደረትን ጀርባን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ 2 ማንኪያ በሙቅ ውሃ ውስጥ ጨምሮ እንፋሎቱ መሳብ ይረዳል። ሶስተኛ፣ የመጫጫንና ስንፍናን ለማስወገድ ይጠቅመናል። አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጠዋት ጠዋት ለ10 ተከታታይ ቀናት መውሰድ ልዩነቱን ያስገኛል። አራተኛ፣ የማስታወስ ችሎታና ፈጣን ግንዛቤ አቅምን ለማጎልበት ይጠቅመናል። እሱም አንድ የሻይ ማንኪያ የጥቁር አዝሙድ 100 ሚሊ ሊትር የፈላ እና ተክል ጋር ቀላቅሎ፣ ናና የሚባል ተክል ጋር ቀላቅሎ ለ10 ተከታታይ ቀናት መውሰድ የማስታወስ ችሎታችን ያዳብርልናል ማለት ነው። አምስተኛው ለኩላሊት ጠጠር፣ የስኳር ህመም ያለባቸው ማርን መተው ነው። ሩብ ኪሎ ጥቁር አዝሙድ፣ ሩብ ኪሎ ንጹህ ማር ማዘጋጀት። ጥቁር አዝሙድንና በሚገባ መፍጨትና ከማር ጋር ቀይጦ በሚገባ መዋሃድ። ከዛም 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በጥቁር አዝሙድ ዘይት አንድ ሻይ ማንኪያ በባዶ ሆድ መጠጣት ለኩላሊት ጠጠር ይጠቅመናል ማለት ነው። ስድስተኛ፣ ለብሩህ ገጽና ለውበት ይጠቅመናል። እሱ ምንድነው? አንድ ማንኪያ ጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት፣ አንድ ሰዓት አቆይቶ በውሃና በሳሙና መታጠብ ልዩነቱን በጉልህ ያገኙታል። ሰባተኛ፣ ከበሽታ ሁሉ ለመጠበቅ አንድ የሾርባ ማንኪያ የጥቁር አዝሙድ ከአንድ ማንኪያ ማር ጋር አዋህዶ ያለማቋረጥ ጧት ጧት መውሰድ በጣም ጤናማ ያደርጋል። ይሄኛው ደግሞ ማንኛውንም የጤና ችግር ሲያጋጥመን ወይም በራስ ምታት ሊሆን ይችላል፣ ሆድ ቁርጠት ሊሆን ይችላል፣ የተለያዩ ነገሮች እንደዚህ daily የሚያሙን ነገሮች፣ ለማንኛውም በሽታ አንድ የሾርባ ማንኪያ ጥቁር አዝሙድ እና አንድ ማንኪያ ማር አዋህደን ያለማቋረጥ ጠዋት ጠዋት ብንወስዳቸው ከዛ በሽታ የመፈወስ አቅም አለው ማለት ነው። ስምንተኛ፣ በጭንና ጭን መካከል የቆዳ መቆጣት ሲያጋጥመን በቅድሚያ አካባቢውን በውሃና በሳሙና በመታጠብ፣ ቀጥሎ በሚገባ ማድረቅና በጥቁር አዝሙድ ዘይት ማታ ቀብቶ ማደርና ለ3 ተከታታይ ቀናት ይህንኑ መፈጸም ከመጀመሪያው ቀን ጀምሮ ውጤቱን ያዩታል። በጭንና በጭን መካከል አንዳንድ ሰዎች የመቆጣት በሽታ ያጋጥማቸዋል። እሱንም የማስወገድ አቅም አለው ማለት ነው ይህ ጥቁር አዝሙድ። ዘጠነኛው ለልብና ለደም ስሮች ህመም ይጠቅመናል። የጥቁር አዝሙድ ለልብና ለደም ስሮች መድኃኒትም ነው ማለት ነው። የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟትና የደም ስሮችን ለማፍታታት ይረዳል። እነዚህ ትኩስ መጠጦች የምንላቸው ሻይ ሊሆን ይችላል፣ ቡና ሊሆን ይችላል። የጥቁርን አዝሙድ ዘይቱን ቀላቅለን ጠዋት ጠዋት ብንወስደው ለልብና ለደም ስሮች ህመም እነዚህን የደም ስሮችን ለማፍታታት ይጠቅመናል ማለት ነው። 10ኛው ለለምጽና ለመሳሰሉት ይጠቅማል። ተጠቂውን የሰውነት ክፍል በቱፋ ወይም ፖም ወይም apple ኮምጣጤ ማሸት፣ ከዚያም የጥቁር አዝሙድን ለ15 ቀናት መቀባት ለለምጥ፣ ይሄ ቁስል ወጥቶብን ከሰውነታችን ላይ አንድ ቁስል ወጥቶብን ያ ቁስል ጠፍቶ ወይም ድኖልን ጠባሳ የምንለው ነው። ከሰውነታችን ላይ ለሚቀሩ ጠባሳዎች መጀመሪያ በ apple እናሸዋለን። ከዛ በኋላ ደግሞ የዚህን የጥቁር አዝሙድን ዘይት ብንቀባው ማለት ነው ያ ጠባሳም ይጠፋልናል። 11ኛ ለቁርጥማትና የጀርባ ህመምን ለማስወገድ ይጠቅማል። የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንት ዘልቆ እስኪገባ ድረስ በዘይቱ በደንብ መታሸት፣ በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት፣ ለዚህም ለቁርጥማት መድኃኒት ፈውስ ነው ማለት ነው። 12ኛ ለራስ ምታት ይጠቅመናል። ራሳችን በሚያመን ጊዜ በጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት፣ ለ3 ተከታታይ ቀናት አንድ የሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት ለከራስ ምታት ይፈውሰናል ማለት ነው። 13ኛ ለጨጓራና ለአሲድ፣ ጨጓራችን አመመን በምንልበት ሰዓት ወይም ደግሞ ውስጣችን በሚያቅረን ሰዓት አንድ ኩባያ ወተት፣ የአንድ ሾርባ ማንኪያ የጥቁር አዝሙድና በቀን እነዚህን ሁለቱን በማዋሃድ በቀን 3 ጊዜ መውሰድ ከ3 ቀናት በኋላ በሽታው ሙሉ ለሙሉ ያስወግድልናል ማለት ነው። 14ኛ ለራስ ማዞርና ለጆሮ ህመም፣ ራሳችን በሚያዞረንና ጆሮአችን በሚያመን ሰዓት አንድ ጠብታ የጥቁር አዝሙድ ዘይትና ጆሮ ውስጥ መጨመር በሻይ መልክ አዘጋጅቶ መጠጣት ይጠቅማል። ልክ ይህን ምንድነው ራሳችን ወይም ጆሮአችን በሚያመን time አንድ ጠብታ የጥቁር አዝሙድ ውስጥ ጆሮአችን ውስጥ በመጨመር እና በሻይ መልክ ደግሞ አዘጋጅቶ በየቀኑ ብንጠጣ ያንም እንፈወሳለን ማለት ነው። 15ኛ ለቆዳ መቀረፍ፣ አንዳንድ ሰዎች በፊታቸው ላይ፣ ፊታቸው ላይ ብቻ አይደለም በእግራቸውም ላይ ሊሆን ይችላል፣ የ skin ኣቸው መቀረፍ ወይም ደግሞ መነሳት፣ ይሄ skin የተነሳ ምናምን የሚሉ ሰዎች አሉ። በዛ ሰዓት ይህን የጥቁር አዝሙድ ዘይትን በመጠቀም መፈወስ ይቻላል። እና ስናዘጋጅ በዚህ አይነቱ ህመም የተጠቃው የአካል ክፍል በጥቁር አዝሙድ ዘይት መቀባት ህመሙ እስኪወገድ ድረስ ይህንኑ ብንቀጥል ከበሽታው መፈወስ እንችላለን። 16ኛ ለቡግር ማለት ነው። ጥቁር አዝሙድ አድቀው መፍጨት፣ የሰሊጥ ዘይትና አንድ ማንኪያ የስንዴ ዱቄት ጨምሮ በአንድ መለወስ፣ ማታ ማታ ተቀብቶ ማደርና ጠዋት ለብ ባለ ውሃና በሳሙና መታጠብ ከቡግር ይከላከልልናል ማለት ነው። 17ኛ ለስብራት አፋጣኝ ጥገና ጠጋኝ ለመስጠት ማለት ነው። የምስርና የሽንኩርት ሾርባ፣ ቅቅል እንቁላል፣ አንድ ትልቅ ማንኪያ የደቀቀ ጥቁር አዝሙድ በአንዳንድ ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛው ቀን መውሰድ። ለስብራቱ ዘመናዊ ሕክምና ለጀሶ ከታሰረና በኋላ በአቅራቢያው ያለውን አካል በጥቁር አዝሙድ ዘይት ማሸት። እስሩ ከተፈታ በኋላም ደግሞ ለብ ባለ የጥቁር አዝሙድ ዘይት በየቀኑ ማሸት። ይህን ምንድነው በየ3 ቀኑ ነው ማለት ነው። በተከታታይ ሳይሆን ዛሬ ተቀብተን ከነገ ወዲያ እየተቀባን ብንጠቀመው ከስብራትን በአፋጣኝ እንድንጠገን ይረዳናል ማለት ነው። 18ኛው ለጠባሳና ለመሳሰሉት፣ ይህ ቁስል ወጥቶብን ከቡግር ምናምን ጠባሳዎች ከሰውነታችን በሚቀሩበት ሰዓት አንድ እፍኝ ጥቁር አዝሙድ በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት በተዘጋጀው ፍል ጥቁር አዝሙድ ውስጥ መንከር፣ አካሉን ማንቀሳቀስ ሳይሸፍን አድካሚ እንቅስቃሴን ሳያደርጉ መቆየት፣ ከመኝታ በፊት በየቀኑ ይህን መደጋገም ለጠባሳም ጠባሳችን ከሰውነታችን ላይ እንዲወገድ ያደርጋል ማለት ነው። 19ኛው ለደም ብዛት ትኩስ መጠጥ ባሰኞ መጠጥ ጊዜ የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት ይውሰዱ ማለት ነው። 20ኛው ለኩላሊት ወይም ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም በሚሰማበት ቦታ መለጠፍ። በተጨማሪም አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መጠቀም፣ ከዚያ በኋላ ኢንፌክሽኑ ይወገዳል። ውድ የቻናል የቤተሰቦች፣ ውድ ተከታታዮች፣ ዛሬ ከ30 በላይ የጥቁር አዝሙድ ጥቅሞችን ነበር ይዤ የቀረብኩት። 20ዎቹን ዛሬ አቅርቤያለሁኝ። 10ሩን ደግሞ በሚቀጥለው ቪዲዮ ነው የማቀርበው። ስለተከታተላችሁኝ እጅግ በጣም ነው የማመሰግነው። እንዳቀርብላችሁ የምትፈልጉት ካለ ከቻናሌ በታች comment አድርጉልኝ፣ ይዤላችሁ እቀርባለሁኝ። ቻናሌን ደግሞ like፣ comment እና subscribe ማድረጋችሁን አትርሱ። እጅግ በጣም ነው ስለተከታተላችሁ የማመሰግነው።
ይህን አሁን ያቀረብኩትን በትክክል በማድመጥ በትክክል ብንጠቀመው ጥቁር አዝሙድ ከዚህም በላይ ለሰውነታችን፣ ለጸጉራችን ወይም ደግሞ ለ skin ኣችን፣ ይሄ ፊታችን ላይ ለሚወጡ ጥቋቁር ነገሮች እጅግ በጣም ፈውስ ነው። የቀሩትን አስሮች በሚቀጥለውን ይዤላችሁ የምቀርበው። ስላቀረባችሁኝ አመሰግናለሁ ማለት ነው።